ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአያት ዩቱብ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ርዕስ መጥተናል። Share፣ subscribe፣ like በማድረግ አበረታቱን እንዳትረሱን። يا أيها الإنسان ما غرك بربك الكريم። አንተ የሰው ልጅ ሆይ፣ በቸሩ ጌታ ላይ ራሱን ከመገዛት ምን አታለለ ይለናል። ሱረቱል አልኢንፊጣር አያ 6 ላይ ማለት ነው። ከአላህ የራቀ ልብ በሕይወቱ እርካታን በፍጹም አያገኝም። ከአላህ የራቀ ልብ በሕይወቱ እርካታን በፍጹም አያገኝም። ሕይወት አላህን ከልቡ ለወደደው ናት። ሕይወት አላህን ከልቡ ለወደደው ናት። ወደ አላህ መቃረብ ከሁሉም ነገር የሚያበቃ ወደ አላህ መቃረብ ከሁሉም ነገር የሚያብቃቃ እረፍት ነው። አንዳንዴ ሳስበው አላህ እኛን ለመማር፣ ለኛ ለማዘን ምክንያት የሚፈልግ ነው የሚመስለኝ። አለ አይደል፣ አንድ ኸይር ስራችን በእጥፍ የምታባዛበት፣ እኛ ወደ እሱ መመለስና እጃችንን ዘርግተን ማረን ማለትን እስካልተወን ድረስ፣ ራሱን እስካልዘነጋ ነውና እስካልተውነው ድረስ ራሱ እኛን ለመማር እንቢ አይለንም። ብዙ የቁርአን አንቀጾች የአላህን ምህረት ይገልጻሉ። የራሱን ቻይነትና መሐሪነት ይነግራሉ። ምህረትን ለመለመን እስካልተሰናፋንና ይሄን ሁሉ ወንጀል ሰርቼ አይምረኝም ብለን በራሱ ተስፋ እስካልቆረጥን ድረስ ወደ ራሱ ብንመለስ ራሱ እኛ ከመማር አያሰለችም። በእርግጥም ጥፋት መሆኑን አስተውለን ይቅርታውን የማንጠይቅባቸው ወንጀሎች በየቀኑ እንሰራለን። አላህ ግን እኛን ለመቅጣት አይቸኩልም። ወደ ራሱ እስከተመለስን ይጠብቀናል። አላህ እውነተኛውን ማወቅን ብናውቅ ልባችንን ምንኛ በፍቅር ያድን ነበር ይድን ነበር። ኢና አዕጠይናከል ከውሰር፣ እኛ በጣም ብዙ በጎ ነገሮችን ሰጠን። ሱረቱል ከውሰር። ጽጌረዳ የፍቅር ውበት እና የደግነት መልእክት ነው። በሺህ መኖሩን ግን እንዳትዘነጋው። ስለዚህ እንዴት መያዝ እንዳለብህ ማወቅ አለብህ። ሼክ ሰልማን አል ኦድ ሀፊዘሁላህ።